አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁ? እነሆ ዛሬም በተስቢህ ካፌ አንድ መሰናዶ ይዘንላችሁ ቀርበናል። የዛሬው ዝግጅታችን ደግሞ ስለ ሙስሊሞች ጉዳይ የሚል ይሆናል። ከዚህ ቀደም የተለያዩ ታሪኮችን እያቀረብን እንደምንገኝ ይታወቃል። እስካሁን በቀረቡት ነገሮች የተሰማችሁን ነገር ብታካፍሉን እንወዳለን። ከታች ያለው አስተያየት መጻፊያ ላይ አስፍሩልን። ከተመቻችሁ ደግሞ like ና share ማድረግ አትርሱ። የቤተሰቦቻችን አባል ያልሆናችሁ ደግሞ subscribe አድርጋችሁ የደውሏን ምልክት ተጫኑና ቤተሰባችንን ተቀላቀሉ። በሙስሊሞች ጉዳይ ማሰብና መጨነቅን በተመለከተ የተዘጋጀው ጥንቅር እንደሚከተለው ይቀርባል። አብረን እንቆይ። በሙስሊሞች ጉዳይ ማሰብና መጨነቅ። ኢስላም ከቆመባቸው መሰረቶች መካከል ስለ ሙስሊሞች ጉዳይ ማሰብና መጨነቅ አንዱ ነው። ይህን አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም ጠበራኒ በዘገቡት ሐዲስ የሙስሊሞች ጉዳይ የማያስጨንቀው ሰው ከኛ አይደለም ሲሉ ተናግረዋል። አንዳንድ ቀደምት አበዎች እንደውም ይህንን ሐዲስ የእምነት አንድ አራተኛ ነው ሲሉም ገልጸውታል። ሙስሊም በዘገቡት ሌላ ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ዲን ወይም ኢስላም ማለት ታማኝነትና መመካከር ነው አሉ። የአላህ መልእክተኛ ሆይ ለማን ብለን ጠየቅናቸው። ነቢዩም ሰለላሁ ዐለይሂ ወሰለም ለአላህ፣ ለመልእክተኛው፣ ለሙስሊም መሪዎችና ለጠቅላላው ማህበረሰብ ነው። ለአላህ፣ ለመልእክተኛው፣ ለሙስሊም መሪዎች ብሎም ለማህበረሰቡ ታማኝነት ሳያሳይና መካሪ ሳይሆን ቀንና ሌሊት የተፈራረቀበት ከኛ አይደለም አሉ። አቡ ሁረይራ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ብለዋል። አትመቀኛኙ፣ አትጨራረቱ፣ አትጠላሉ፣ ጀርባ አትሰጣጡ። የአላህ ባሮች ወንድማማቾች ሁኑ። ሙስሊም ለሙስሊም ወንድም ነው፣ አይበድለውም፣ አሳልፎም አይሰጠውም፣ አያዋርደውም፣ አይዋሸውም፣ አይንቀውም። ተቅዋ ወይም የአላህ ፍራቻ እዚህ ነው በማለት በእጃቸው ወደ ደረታቸው አመለከቱ። አንድ ሙስሊም ወንድሙን መናቁ ለወንጀል በቂ ነው። ሁሉም ሙስሊም የሌላውን ሙስሊም ደም፣ ገንዘብና ክብር መንካት የተከለከለ ነው። ሙስሊም ዘግበውታል። ቡኻሪና ሙስሊም በዘገቡት ሐዲስም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዳችሁም አላመናችሁም ለራሳችሁ የምትወዱትን ለወንድማችሁ እስካልወደዳችሁ ድረስ ሲሉ፣ በሌላ ሐዲሳቸው ደግሞ በወንድሙ ጉዳይ ላይ ለሆነ አላህ በእርሱ ጉዳይ ላይ ይሆንለታል። ከአንድ ሙስሊም ላይ አንዲትን የዚህን ዓለም ጭንቅ ያስወገደ አላህ ከየውመል ቂያማ ጭንቅ አንዲትን ጭንቅ ያስወግድለታል። የወንድሙ ነውሩን በዚህች ዓለም የሸፈነ አላህ የውመል ቂያማ ነውሩን ይሸፍንለታል። ሙስሊም ዘግበውታል። ጠበራኒ ደግሞ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወንድሙን በመርዳት ላይ እስከዘወተረ ድረስ አላህ ባሪያውን በመርዳት ላይም ይዘወትራል ብለዋል። ታላቁ ዓሊም መሐመድ አልገዛሊ ይህንን ትርጉም ሲያጸኑ እንዲህ ይላሉ። ኢስላም የተወሰኑ አሊያም ብዙ ሰዎችን የሚያሰባስብ ማስተሳሰሪያ ብቻ አይደለም። ነገር ግን በሰዎችና በፈጣሪያቸው አሊያም በሰውና በሰው ትክክለኛ ትስስርን የሚፈጥር እውነታ ነው። ስለሆነም የእስልምና ተሸካሚ ባለቤቶች አላህ ሱብሓነሁ ወተዓላ ያብራራውንና በስሩ እንዲሰባሰቡ ያደረገውን የአቂዳን ታላቅነት በትክክል ሊረዱ ይገባል። በእሷ ላይም መተዋወቅና ከጥበቃ አንጻር ለእሷ የሚያስፈልገውን ነገር ሁሉ ማድረግ ይኖርባቸዋል። ይህ ሲሆን ብቻ ነው የአላህ ብቻ የሆነው ሃይማኖት የጥብቅ ወንድማማችነት መሰረት ሆኖ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ዳርቻ የሚገኙ ተከታዮቹን ልብ አንድ ሊያደርግ የሚችለው። ይህ ሲሆን ብቻ ነው ምንም እንኳ በቦታና ዘመን ቢራራቁም የትኛውም ኃይል ግንኙነታቸውን ሊገፋና ሊያፈርስ በማይችል መልኩ ጽኑ ትስስር የሚኖራቸው። ወንድማማችነት የኢማን አስኳል ነው። አንድ ሙስሊም በእነርሱና ለእነርሱ የሚኖር በሚመስል መልኩ ለሌሎች ወንድሞቹ የሚሰጠው የጥልቅ ስሜቶች ልብ ነው። እነሱ ከአንድ ግንድ የበቀሉ ቅርንጫፎች አሊያም የተለያየ ሰውነት ውስጥ እንደሚገኙ አንድ ሩህ ናቸው። ስለ ሙስሊሞች ጉዳይ ማሰብና መጨነቅ ምንድን ነው አስፈላጊነቱ?
እኔነትና ስለ ራስ ብቻ ማሰብ አጥፊ የሰው ልጆች በሽታና መልካምነቱንም የሚገድል ነው። በአንድ ግለሰብ የህይወት ክፍል ላይ የገባ እንደሆነ በጎነቱንም ያጠፋል፣ መጥፎነቱን ያጎላል። ራሱን ብቻ በሚያውቅበት የጠባብ ዓለም ውስጥ ህይወት ብቻም እንዲኖር ያደርገዋል። መጥፎ አሊያም ደስ የሚያሰኝ ነገር ካልገጠመው በስተቀር ለደስታም ሆነ ሐዘን ደንታ የለውም። ሰፊው ዓለምም ሆነ እልፍ አላፍ የሰው ልጆችን የሚያውቀው አንድን ነገር ለማሳካት አሊያም የሚያስፈራውን ነገር ለማስወገድ ሲንቀሳቀስ በአጋጣሚ መንገዱ ላይ ያገኛቸው እንደሆነ ብቻ ነው። የወንድምህን መጎዳት መጥላትና የጎዳው ነገር ካለም ለማስወገድ መንቀሳቀስና በማዘንም ሆነ በሌላ ከሱ ጋር ተጨባጩን መጋራት ወንድምህ በአንተ ላይ ካለው መብቶች መካከል አንዱ ነው። ጉዳቱ ከአንተ እይታ ውጪ የሆነ ነገር ነውና በመጎዳቱ ምንም አያገባኝም ብለህ የማታዝንና ምንም ስሜት የማይሰማህ ከሆንክ ይሄ በእርግጥም አሳፋሪ አቋም ነው። በሙስሊሞች ነፍስ ውስጥ ያለችው ሁሉን አካላይ የወንድማማችነት ትስስር ስሜት አንድን ሰው በወንድሙ ላይ በሚደርሰው ችግር ምክንያት እንዲሰማው ልታደርግ ይገባል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንኑ በሚያረጋግጠው ንግግራቸው አማኞች በመካከላቸው ያለው መዋደድ፣ መራራትና መተዛዘን ምሳሌ ልክ እንደ አንድ ሰውነት ነው። አንድ የሰውነት ክፍሉ ሲጎዳ ሌላኛው የሰውነት ክፍል በህመምና እንቅልፍ በማጣት ህመሙን እንደሚጋራው ማለት ነው ብለዋል። ቡኻሪና ሙስሊም ዘግበውታል። እውነተኛ የመታመም ስሜት ደግሞ የወንድምህን ጭንቀት እንድታስወግድ ያነሳሳሃል። ጭንቀቱ እስኪነሳለትና ጨለማውም እስኪወገድለት ድረስ መረጋጋት አይኖርህም። በዚህም የተሳካልህ እንደሆነ ፊትህም ይበራል፣ ውስጥህም ደስ ይሰኛል። የዚህች ዓለም ችግሮች እጅግ ከባድ ናቸው። መከራዎች ዝናብ ለምም ሆነ ደረቅ መሬት ላይ እንደሚዘንበው ሁሉ በሰው ልጅ ላይ ይዘንባሉ። የሰው ልጅም በእነኚህ ችግሮች ስር ሆኖ ለረጅም ጊዜ ብቻውን መቆም ይከብደዋል። ልቁም ቢል እንኳን ከአቅሙ በላይ የሆነ መስዋዕትነት ለመክፈል ይገደዳል። ወንድሞቹ ሊረዱት ከተረባረቡለት፣ ዓላማውን ለማሳካት ካገዙት ነገሮችን ሊቋቋም ይችላል። እንዲህ የሚባል አባባል አለ። የሰው ልጅ በራሱ ብቻውን ነው፣ ከወንድሞቹ ጋር ሲሆን ግን ብዙ ነው። ከወንድማማችነት መብቶች መካከል አንድ ሙስሊም ወንድሞቹ በድብቅም ሆነ በይፋ ከጎኔ ናቸው ብሎ ማሰቡ ነው። ሰው በዚህች ምድር ላይ ያለ የሚንቀሳቀስበት ጉልበቱ የሳሳ ነው። ስለሆነም የአማኞች ኃይል እገዛ ሊሆነውና ሊያጠነክረው ይገባል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሙእሚን ለሙእሚን እንደ አንድ ግንብ ነው፣ አንደኛው ሌላኛውን ያጠነክረዋል በማለት ጣቶቻቸውን በማቆላለፍ አሳይተዋል። ስለሆነም ንጹሕ ወንድማማችነት ድርብርብ ጸጋ ነው። ይህን ስንል በመንፈስ መቀራረብ ብቻም አይደለም፣ ቁሳዊ በሆነ ነገር መተጋገዝም አንዱ ነው። አላህ ሱብሓነሁ ወተዓላ ይህንን ጸጋ በአንድ የቁርአን አንቀጽ ውስጥ ደጋግሞ አንስቶታል፣ እንዲህ በማለት ጠበኞችም በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ፣ በልቦቻችሁም መካከል አስማማ፣ በጸጋውም ወንድማማቾች ሆናችሁ ይላል ሱረቱል ኢምራን 103። በሰላት ውስጥ ሰልፋችሁን አስተካክሉ በማለት የቀደመውን ወደኋላ፣ ወደኋላ የቀረውን ወደፊት የመግፋቱና ከወንድሞቹ ጋር እንዲስተካከል የማድረጉ መርህ የወንድማማችነት ሚስጥር ነው። በመካከላቸው ግጭትና ጥል የተፈጠረ እንደሆነም የወንድማማችነት ድንጋጌና ፍርዱ በሁሉም ላይ ተግባራዊ ይደረጋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ምዕመናኖች ወንድማማቾች ናቸው። በሁለት ወንድማማቾች መካከልም አስታርቁ፣ ይታዘንላችሁ ዘንድም አላህን ፍሩ። ሱረቱል ሁጁራት ቁጥር 10። አንድነት ኃይል ነው። ይህም በሰው ልጆች ላይ ብቻ የተወሰነ ሳይሆን የፍጥረተ ዓለሙ ሁሉ ሕግ ነው። ቀጭን ክር ሌላ ቀጭን ክር ሲጨመርበት ጠንካራና የማይበጠስ ገመድ ይሆናል። ይሄ የምናየው ትልቅ ዓለምም የተለያዩ ቅንጣቶች ጥርቅም መሆኑን ማሰብ ይኖርብናል። አንድ ጥበበኛ አባት በሞት አፋፍ ላይ ሆኖ ሳለ ስለ አንድነት ምንነትና ዋጋ ሊያስተምራቸው ብሎ ለልጆቹ በአንድ ላይ የታሰረ እንጨት ሰጥቶ እንዲሰብሩ ታዘዛቸው። ልጆቹም አንድ ላይ የታሰረውን እንጨት መስበር አልቻሉም። እስሩ ሲፈታና እንጨቶቹ ሲበታተኑ ግን ልጆቹ እንጨቶችን አንድ በአንድ መስበር ቻሉ። ይሄ አንድ መሆን ምን ያህል ጥንካሬን እንደሚሰጥ የቀረበ ምሳሌ ነው። እኛ ሙስሊሞች ካለፍንበት ታሪክ አንጻር ዛሬ ያለንበትን አስቸጋሪ ሁኔታና የደረሰብንን ውርደትና የፍላጎታችንን መለያየት ዞር ብለን ብናስተውል የአንድነት ጥቅም ይበልጥ ጎልቶ በታየን ነበር። ዛሬ ላይ በርትቶ ያለው ጥቃት እስላማዊውን መንግስት ሊያንበረክክና ተፈጥሯዊ ሀብቶቹንም በመዝረፉ ረገድ ሊሳካለት የቻለው ሙስሊሞችን እርስ በርስ የሚባሉ ካደረገና በትንሽ በትልቁ ግጭት ላይ የሚወድቁ የተለያዩ ትንንሽ መንግስታትን በመፍጠር የመከፋፈል ሴራውን ካሰፈነ በኋላ ነበረ።
ይህም ይኸው ዛሬ ላይ ምስራቁ ዓለም ለምዕራቡ ዓለም ፖለቲካ መንደርደሪያ ዋና ማዕከል ይሆን ዘንድ አግዞታል። እስልምና የተከታዮቹን ሰላምና ክብር ለመጠበቅ የመጣና በዚህም ዘርፍ የሚሰራ እምነት ነው። ስለሆነም በኃይልም ቢሆን የልዩነትን ምንጮች በእጅጉ ይዋጋል። አንዳንዱ ሰውም በአንድነት እንዲንቀሳቀስና መለያየትን እንዲያስወግድ ያስተምራል። የኢስላም ጠላቶች የልዩነት ስሜት ይፈጠርላቸው ዘንድ ከስብስቡ መካከል አንድን ግለሰብ በማጥመድ በሱ በኩል ማህበረሰቡን ከመንገድ ለማስወጣት የቻሉትን ያህል ይጥራሉ። በሙስሊሞች ጉዳይ መጨነቅ፣ ማሰብ እንዲሁም መተዛዘን ኢማን ግድ ከሚላቸው ነገሮች መካከል አንዱ ነው። ከአማኞች ባህሪ መካከል አላህ በሱረቱል ፈትሕ 29 ላይ በመካከላቸው የሚተዛዘኑ ይላል መሆናቸው አንዱ ነው። አላህ ስብሓነሁ ወተዓላ የነቢዩ መሐመድንና የባልደረቦቻቸውን ምርጥ ባህሪ ሲገልጽ እንዲህ ይላል። የአላህ መልእክተኛ መሐመድ እነዚያም ከእርሱ ጋር ያሉት ወዳጆቹ በከሃዲዎች ላይ ብርቱዎች፣ በመካከላቸው አዛኞች ናቸው። ሱረቱል ፈትሕ 29። በአማኞች መካከል የሚኖረው መተዛዘን የጎሳና ማህበራዊ ትስስር ወገንተኝነት የሚወልደው አይደለም። ባይሆን ኢማን የወለደውና ይሄ ኢማንም የመተዛዘንና የርህራሄን ስሜት በልቦች ውስጥ የሚያኖረው ነው። በየትኛውም ግለሰብ ላይ መቼ ጠንከር ማለት እንዳለበትና መቼ መራራት እንዳለበትም በቀላሉ ያመለክተዋል። በኢስላማዊ ስነ ምግባር ውስጥ መተዛዘን ትልቅ ስፍራ አለው። በግለሰብ ባህሪና በማህበረሰባዊ ህይወት ውስጥም ትልቅ ቦታ አለው። ኢማን የሚሟላበትም ትልቅ መለያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አመናችሁ አይባልም እስካልተዛዘናችሁ ድረስ። ጠበራኒ ዘግበውታል። መተዛዘን ወደ አላህ እዝነት መዳረሻ መንገድም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የማያዝን አይታዘንለትም ብለዋል፣ ቡኻሪ በዘገቡት ሐዲስ። በሌላ ዘገባም ደግሞ ለሰዎች የማያዝን አላህ አያዝንለትም ብለዋል። ይህንን ጠበራኒ ዘግበውታል። ቲርሚዚ ባስተላለፉት ታዋቂ ሐዲስም ደግሞ በምድር ላይ ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ ብለዋል። የእዝነት መጥፋት የችግርና የሰቆቃ መንገድ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከመናጢ ካልሆነ በስተቀር እዝነት አትወገድም። ሐኪም፣ ቡኻሪ፣ አቡ ዳውድና ቲርሚዚ ዘግበውታል። ውድ ቤተሰቦቻችን፣ በዚህ ርዕስ ላይ ይችን ታህል ለማለት የፈለግነው በመካከላችን መተዛዘንና መተሳሰብን አስፍነን አንድነታችንን ጠንከር አድርገን እንድንጓዝ ለማስታወስ ያህል ነው። ውድና የተከበራችሁ የተስቢህ ካፌ ቤተሰቦች፣ ይህች አጭር ዝግጅት በዚሁ ተቋጭታለች። አንድነት ኃይል ነውና ሁልጊዜም አንድ እንሁን እንላለን። ፕሮግራማችን ከተመቻችሁ like ና share ማድረግ አትርሱ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጉና ቻናላችንን ተቀላቀሉ። ማንኛውንም አስተያየት፣ የሚሰማችሁን ስሜት አጋሩን፣ እንቀበላለን። እናንተስ ስለ አንድነት፣ ስለ መተዛዘን፣ በሙስሊሙ ጉዳይ ስለ መጨነቅ ምን ትላላችሁ? አስተያየት መጻፊያ ላይ ያስፍሩልን፣ እንቀበላለን። አብረን ለነበረን ቆይታ እጅግ አመስግነናል። በሚቀጥለው በሌላ መሰናዶ እንጠብቃችኋለን። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።